የኮሮና ቫይረስና ኢትዮጵያም ቫይረሱን ለመከላከል እየሰራችው ስላለው ስራዎች የሚመለከት ነው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ ይፋ ባደረገው መረጃ መሰረት ኢትዮጵያ ከቻይና ውሃን ከተማ የሚመጡ ሁሉም መንገደኞች ወደ ለይቶ ማቆያ ማዕከል እንዲገቡ ወስናለች።
የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ዛሬ በሰጡት መግለጫ የቫይረሱን ስርጭት አስመልክቶ እስካሁን ድረስ 29 ጥቆማዎች በሕብረተሰብ ጤና ኢንስቲትዩቱ ውስጥ ለሚገኘው የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል መድረሱን ተናግረዋል።
በዛሬው መግለጫ እንደተጠቀሰው ምርመራው ከተጀመረበት ጊዜ አንስቶ 29ኙ ላይ ማጣራት ተደርጎ በ14ቱ ላይ በቫይረሱ የመያዝ ምልክት ታይቶ ነበር። እነዚህም ውስጥ ስምንት ናሙናዎች ወደ ደቡብ አፍሪካ ተልከው ከቫይረሱ ነጻ መሆናቸው ተረጋግጧል።
እስካሁን ባለን መረጃ 29 የሚሆኑ ጭምጭምታዎች፣ በእኛ አገላለጽ rumors እንላቸዋለን፣ ጭምጭምታዎች ከተለያዩ መረጃዎች መጥተዋል። የእኛ ያንን የሚያጣራው ቡድን ሄዶ እነዚህን ጭምጭምታዎች የዓለም ጤና ድርጅት ባስቀመጠው መስፈርት መሰረት ገምግሟቸው አይቷቸዋል። ከነዚህ ውስጥ 14 ጭምጭምታዎች እንግዲህ እስካሁን በዓለም ጤና ድርጅት ቢያንስ ለበሽታው ሊያሳይ የሚችሉ ምልክቶችን የሚያሟሉ በመሆናቸው ወደ እስካሁን ባለው ሁኔታ ወደ ጊዜያዊ ማቆያ ያስገባናቸው ናቸው። ከዚህ ውስጥ እንግዲህ ከዚህ በፊትም እንደገለጽነው የስምንቱ ተጠርጣሪዎች ናሙና ወደ ደቡብ አፍሪካ ተልኮ ውጤቱ መጥቶ ከዚህ ቫይረስ ነፃ መሆናቸው ታውቀው ከዛ ጊዜያዊ ማቆያ የወጡ ናቸው። አሁን በምንነጋገርበት ወቅት ስድስት የበሽታውን ምልክት ያሳዩ ግለሰቦች በጊዜያዊ ማቆያ አሉ። ከነዚህ ውስጥ ቻይናዊ ይገኝበታል። አንድ ቻይናዊ፣ አምስቱም ኢትዮጵያውያኖች ናቸው። ከአምስቱ ኢትዮጵያውያኖች ሁለቱ ሴቶች ናቸው። አብዛኞቹ በቻይና ሀገር የሚማሩ ኢትዮጵያውያኖች ናቸው። ስለዚህ የእነዚህም ተጠርጣሪ በጊዜያዊ ማቆያ ያሉ ግለሰቦችም ናሙና ተወስዶ ወደ ደቡብ አፍሪካ ተልኳል። ስለዚህ በዚህ ሁኔታ እንግዲህ ከዛ የምናገኘውን ውጤት ተንተርሰን የምንወስን ነው የሚሆነው።
የኮሮና ቫይረስ ወረርሽኝን ለመከላከል ግብረ ኃይል አቋቁሞ ወደ ስራ መግባቱን የገለጸው የሕብረተሰብ ጤና ኢንስቲትዩት ዛሬ እንዳሳወቀውም ከቻይና ውሃን ከተማ የሚመጡ ማናቸውም መንገደኞች ላይ ወደ ለይቶ ማቆያ ማዕከል እንዲገቡ ተወስኗል ተብሏል። መንገደኞቹ ወደ ሀገር ውስጥ እንደገቡ በተዘጋጀው ለይቶ ማቆያ ውስጥ ሆነው አስፈላጊው የሕክምና ክትትል ይደረግላቸዋልም ነው የተባለው።
በቦሌ አውሮፕላን ማረፊያ ከቻይና የሚመጡ መንገደኞች ከሌላው መንገደኛ ጋር ሳይቀላቀሉ የሙቀት ምርመራ የሚደረግላቸው ሲሆን በተጨማሪም ከቻይና ለሚመጡ መንገደኞች ብቻ አገልግሎት የሚሰጥ የኢሚግሬሽን ልዩ መስኮት እንደተዘጋጀም ተገልጿል።